ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጠለምት ሚዲያ ተከታታዮች፣ በነገው ዕለት በሰሜን ጎንደር ዞን አድርቃይ ከተማ የአድርቃይ አስጋዲት ቅድስት ቤተ ክርስቲያን በሚመለከት የህዝብ ስብሰባ ይደረጋል። ስብሰባውም የአድርቃይ ከተማ የወረዳው አስተዳደሮችና የአካባቢው ተወላጆች እንዲሁም በውጭ የሚኖሩ አንዳንድ የአካባቢው ተወላጆችና የአካባቢው ነዋሪዎችን የህዝቡን ስሜትና የህዝቡን ሮሮ ለማዳመጥ በተለየ ሁኔታ አስጋዲት ማርያም ህንፃ መፍረስ ያለ መፍረስ ምክንያት ውይይት ይደረጋል። ይህንን ለማድረግ ደግሞ እኛ የበኩላችን ቤተክርስቲያን እንደ ቤተክርስቲያን መሰራት መታነጽ አለበት ብለን እናምናለን እንደ አንድ ኦርቶዶክስ አማኝ። ነገር ግን የአስጋዲት ህንፃ ቤተክርስቲያን እኛ የቆየች ቅርስ ስለሆነች እንደ ቅርስም እንድትቀመጥ ህንፃው እንዲፈርስ ፍላጎት የለንም። በተለይ የጠለምት ወረዳ በአጠቃላይ የአድርቃይ አስተዳደር ወረዳ። ስለዚህ ይሄን በሚመለከት ያው ኔትወርክ እዛ በአካባቢው አንዳንድ ሰዎችን ለማስገባት እሞክራለሁ። ይህንን በሚመለከት በተቻለን እኛም ድምፅ ልንሆን የበኩላችን አስተዋጽኦ ልናደርግ ይገባናል። ህዝባችን ባልገባው ሁኔታ በአንዳንድ በጥቅም የተገዙ የሃይማኖት አባቶችና አንዳንድ መልእክተኞች ህዝባችን እያደናገሩ የእርስ በርስ ጥላቻን የሚፈጥሩ የቤተ ክህነት ሰዎችም ስላሉ ይሄን ጉዳይ በመረዳት ለህዝባችን ለአካባቢያችን ሰላም እንዲፈጠር የበኩላችን አስተዋጽኦ ድምፅ ልንሆን ይገባናል። ስለዚህ ስልኩ ከሰራልኝ መልእክቴን በአካባቢው ባለው አካል ለማስገባት ሞክራለሁ። የኔትወርክ ችግር አለ፣ የድምፅ መቆራረጥ ችግር አለ። እንድትከታተሉን በትህትና ጠይቃለሁ። አሎ፣ ይሰማኛል?
አሁን ይሰማኛል።
አሁን ይሰማል። አሁን ይሰማል።
ይሰማል አይደል? አሁን ነገ ስብሰባ ይካሄዳል። ነገ ስብሰባ ይካሄዳል።
የነገው ስብሰባ ምን በሚመለከት ነው?
አዎ፣ ስለ ቤተ ክርስቲያኗ ጉዳይ ነው።
ስለ አስጋዲት። ስለዚህ ይሄን በሚመለከት ምን የተዘጋጃችሁት ነገር አለ ወይስ ህብረተሰቡ የተዘጋጀው ነገር አለ? በምን ምክንያት ነው ስብሰባው? እንግዲህ እስኪ በዚህ ላይ አጠር ያለ ውይይት እናድርግ። ለሌሎችም ይህን ነገር በትኩረት እንዲያዩት እናንተ ምን ማድረግ እንዳለባችሁና ነገም ምን በሚመለከት እንደሆነ መወያየት ስላለብን ነው።
እንግዲህ በተቻለ መጠን ነገ የሚደረገውን አሉ ከላይ የመጡ የኛ ሰዎች እነ አዱኛ ፍስሐ ሌሎችም አሉ። እንግዲህ እነዚህ ሰዎች ውይይት ያካሂዳሉ።
የነገው ስብሰባ ሰብሳቢው አካል ማን ነው? ምክንያቱም ስለ አስጋዲት ህንፃ ቤተክርስቲያን በሚመለከት ስብሰባ የሚካሄድ ነው። ይህንን ግን የስብሰባውን የሚመራው አካል ክልል ነው፣ ዞን ነው፣ ወረዳው ነው ወይስ እነዚህ አፍራሽ የሚባሉት ኮሚቴዎች ናቸው? በማን ነው የሚመራው?
ወረዳ ነው የሚሰበስበው። የወረዳ ከወረዳ የመጡ ሰዎች ነው የሚሰበስቡት። ወረዳ ያሉ የቱሪዝም ሰዎች እንደዚሁም ደግሞ የሃይማኖት አባቶችም አሉ።
የነገው ስብሰባ የአድርቃይ ወረዳ አስተዳደርና የአካባቢው የወረዳ አመራሮች ተሰባስበው የህዝቡን ትርክት ለማዳመጥ ነው ማለት ነው። የሚሰማ ከሆነ መልእክትን አተላልፍ። እንግዲህ በነገው ዕለት የሚደረገው ስብሰባ ህዝብን የማወያየት፣ ህዝብን የማረጋጋት እና ቅርሳችን እንዳትፈርስ የማድረግ ስራ ስለሆነ በተጓዳኝም ሌላ አዲስ አጀንዳ ካለም ለአልሰሙት በውጭም በውስጥም ላሉ ወገኖቻችን ይህንን ነገር ማስረዳት ወይም ደግሞ መረጃ መስጠት ስላለብን የምትለው ነገር ካለህ ጨምርበት እስኪ።
አሁን ይሰማኛል።
የሚሰማ ከሆነ የነገው ስብሰባ እንግዲህ የአካባቢውን ሕዝብ አንድ የሚያደርግ፣ በተለይ ቅርሳችን እንዳይፈርስ ትኩረት የሚሰጠው እና የአካባቢውን ሕልውና እንዲጠበቅ የአድርቃይ ወረዳ አስተዳደር ይመስለኛል ስብሰባውን ጠራ ያልከው። እስኪ በዚህ የምትለው ነገር ካለህ አብራርተህ እስኪ ዘርዘር አድርግልን።
ሰብስቦ በነበረበት ወቅት የተወያዩበት ጉዳይ ነበር። ከዛ ባሻገር ግን አሁን ማህበረሰቡ ስለ ቤተክርስቲያኗ ስላለው ሁኔታ መፍትሄ ለመስጠት የቱሪዝም ሰዎች እንዲሁም ደግሞ የአስተዳደር ሰዎች እና የሃይማኖት አባቶች ባሉበት ስብሰባውን ለማካሄድ ይመስለኛል። ከተጀመረ እና ሁኔታው በወቅቱ ተጀምሮ ሀሳቡ ሲዘረጋ ይበልጥ እንትን ሁኔታዎቹ በጥያቄም በተለያዩ ነገሮች የሚገለጹትን ነገሮች
በዋነኝነት ግን አስቀድመን በውጭም በውስጥም ያሉት ለዚህ ጉዳይ ድምፅ እንዲሆኑ አሁንም ማምሻችን ማተላለፍ ስላለብን ዝግጅታችሁ እንዴት ነው? ህዝቡ አሁን ካለው ሁኔታ ጋር መጀመሪያ ተደናግሮ ስለነበረ አሁን ግን ሁሉም እየተረዳው ይመስለኛል እና ዝግጅቱ እንዴት ነው? እንዴት ተዘጋጅቷል? የሃይማኖት አካላቶችም ቢሆን በጥቅም የተገዙ በዛን ሰዓት አብረው አስወስነው ነበርና አሁን በምን ሁኔታ ላይ ነው ያለው?
አሁን እንግዲህ ያለው ግንዛቤ ቤተክርስቲያን ቅርሱ ቅርስ ነው እና የረዥም ጊዜ ቅርስ በመሆኑ መፍረስ የለበትም። ቤተክርስቲያኗ ቦታ ተሰጥቷት እንድትሰራ ግን ፍላጎት አለን የሚል ነገር ነው የተቀመጠው። እንግዲህ ሁለት አማራጭ እና ሶስት አማራጮች ሊኖሩ ይችላሉ። አንደኛ ሌላ ቦታ መስራት ነው በማህበረሰቡ ግንዛቤ ያለው። ሁለተኛ ከጀርባ በኩል ሰፋ ያለ የቀብር ቦታ አለ። ጥንት ሰዎች የተቀበሩበት ቦታ አለ። ያንን የቀብር እንትን በክብር አንስቶ ወደ ሌላ ቦታ አንድ በክብር አንስቶ በመቅበር ይህን እንትን በማድረግ ቤተክርስቲያን ማድረግ የሚገባትን ነገር አድርጋ ይሄ እንዲህ እንትን ቦታው እንዲያርፍ ማድረግ ነው። አለያ ደግሞ ፊት ለፊት ደግሞ የተለያዩ መኪናዎች እንዲሁም ደግሞ መዘጋጃ ቤት ይህ ቀበሌ በቆርቆሮ የተሰራ አለ፣ አዳራሽ አለ። እሱ እንዲጸዳ ተደርጎ ቤተክርስቲያኗ ግቢ እንዲሰፋ ይደረግና ወደፊት ሰፋ አድርጎ መስራት ነው። አንደኛ ጀርባ፣ ሁለተኛ በፊት ሰፋ አድርጎ እንዲሰራ የማድረግ ስራ፣ ቅጥር ግቢው እንዲሰፋ ተደርጎ ሌላ ቦታ እንዲሰራ የማድረግ ስራ ነው። ሌላው በሌላ መልኩ ደግሞ አማራጭ ከሚካኤል ቤተክርስቲያን አጠገብ ሰፊ የሆነ ቦታ ስላለ አንዳንድ የማህበረሰቡ አካላት የሚናገሩት እንጂ ይሄ ቅርሶች አዲአርቃይ በስፋት ሲል ማለት ነው ነባር የነበሩ በጣሊያን ጊዜ የተሰሩ ግንባታዎች ነበሩ። እነዛ ግንባታዎች ደግሞ የረዥም ጊዜ ግንባታዎች፣ ታሪካዊ ግንባታዎች ናቸው። እንደ አጠቃላይ ቅርስ በየትኛውም ሀገር ቅርስ መፍረስ እንደሌለበት ቅርስ የሚያስቀምጠው አዋጅ አለ፣ የተከበረ ነው። ይህ አዋጅና ሌሎችን ነገሮች የህግ አካላትን ያስቀምጣሉ ብለን እንገምታለን መመሪያውን። ሌላው እዛ ባሻገር የአስጋዲት ክርስቲያን እብነ በረድ ማርያም፣ ጥንታዊት እብነ በረድ ማርያም የድሮ ስሟ ነው። የአሁኑ ደግሞ አስጋዲት ማርያም የተባለችበት ሁኔታ ነው ያለው። ያ ደግሞ አስጋዲት ማርያም ብሎ ሰየማት ነው የሚባለው። ይህ ስያሜ ደግሞ ከጥንት ከረዥም ጊዜ እኛ ሳንወለድ ራሱ አስጋዲት ማርያም ተብሎ እየተጠራ የቆየች እና ከዛ ፊት በነበሩ ሰዎች ደግሞ የሚነገረው ደግሞ እብነ በረድ ማርያም ትባል ነበር በፊት። በዚህም ደግሞ ደጃች በላይ ይህ ቅርስ የሚመለከተው ምንድን ነው? ጠቀሜታነቱ አንደኛ የቱሪዝም ሀብት፣ ሁለተኛ የከተማዋ ጥንታዊነትን ሊገልጽ የሚችል ነው ቅርሱ። ይህ የአንደኛ የአማራው ህብረተሰብ፣ የኢትዮጵያ ማህበረሰብ፣ በተለይም ደግሞ በሰሜኑ ክፍል ያለው የአማራው ማህበረሰብ የረዥም ጊዜ ታሪኩ እንዳለው፣ በነፍጠኝነት ሲዋጋ እንደነበረ፣ ጣሊያን ደግሞ እዚህ አካባቢ ነፍጠኛውን አማራ ለማጥፋት ሰርቶ እንደነበረ ይነገራል። ይሄ መረጃዎች የሚያመለክቱት ወደ ማይጸምሪ ስትሄድ የተለያዩ፣ ወደ ጸለምት ስትሄድ የተለያዩ ክብ ክብ የሆኑ በካብ የታጠሩ የካምፕ ሰፈራዎች እንደነበሩ፣ የፈራረሱ ቦታዎች አልፎ አልፎ ታያለህ። እንዲሁም ደግሞ ወደ ሊማሊሞ፣ ወደ ዘሪማ አካባቢ ስትሄድ ደግሞ እንደዚሁ ደግሞ ክብ ክብ ሆኖ ደግሞ የተሰሩ የካምፕ የጣሊያን ካምፖች እንደነበሩ ያስረዳሉ። ሌላው በአዳርቃይ ከተማ ረዥም ጊዜ የውሃ አገልግሎት ሲሰጥ የነበረ የጣሊያን ታንከር፣ የጣሊያን ቱቦ ውሃውን ማህበረሰቡን ሲያገለግል የነበረ የተክሊት ውሃ በጣሊያኖች የተሰራ ታንከር ነው። አሁን ከተራራው ስር ተሰርቶ የምታየው በጣም በከፍተኛ ደረጃ እሱን በቱሪዝም መልክ እየመጡም እያዩ አንዳንዶቹ በመገረም ጄኔሬተር ድጋፍ ምናምን ሁሉ ሲያደርጉ እንደነበረ ይታወቃል። የጄኔሬተር የጣሊያን ተወላጆች የሆኑ ማለት ነው። የተጻፉም እንትኖች አሉት። ከዛ ውሃው ታንከር ላይ፣ ከተራራው ስር ያለ ታንከር ላይ በስም የተጻፉ እንትኖች አሉ። በጣም አለፍ ብሎ ደግሞ ተራራ ቢንቶ የሚባል አካባቢ የእስላም የሙስሊም መቃብር ወደ ታች ወረድ ብሎ ወደ ማይተክሊ ስትሄድ የጣሊያኖች የጄኔራሎች መቃብር ነበር። ያን የጄኔራሎች መቃብር በህፃንነት አስታውሳለሁ። እየቆፈሩ ሲወስዱ ምንድን ነው የምታወጡት ስናያቸው ከላይ የመጡ፣ ከመንግስት የመጡ እየቆፈሩ እንትን የጄኔራሉን አጽም እያወጡ ወረቀት በጠርሙስ ውስጥ ወረቀት ተከኖ ያለ እንትን በማውጣት ይህ ጄኔራል እከሌ ነው፣ ይህ ጄኔራል እከሌ ነው እያሉ በስም ዝርዝር እየመዘገቡ ጣሊያኖች እንትን በደርግ ጊዜ ወስደዋል፣ ቆፍረው ማለት ነው። ስለዚህ እቺ ከተማ ጥንታዊ ነች። ከተማችን ላይ የፖሊስ ጣቢያዎች እንዲሁም ደግሞ አብረንታንት ሆቴል የሚባል የተሰራ ጥንታዊ የአሰራር የግንብ አሰራር የነበረ ቤቶች ነበሩ። እንዲሁም ደግሞ ወደ ላይ ደግሞ ወደ አስተዳደር ስትወጣ ደግሞ አሁን የፋይናንስ ጽሕፈት ቤት የሚጠቀሙበት፣ የፍርድ ቤት ጽሕፈት ቤት የሚጠቀሙበት እነዚህ ቤቶች በጣሊያን የተሰሩ ናቸው። ስለዚህ ከተማዋ የቅርስ ከተማ ነው የነበረችው። በቅርስ የታጀበች ከተማ ነው የነበረች። ፖሊስ ጣቢያ ራሱ በረጅም ጊዜ በኃይለሥላሴ ጊዜ ሲጠቀሙበት የነበረ የጣሊያን ቤት ነው ሲጠቀሙበት የነበረ። ይህ የቤተ ክርስቲያኗን እንትን ንጽህና ምዕመናኑ እንደ ልብ ሂዶ እንዳይስም ወይም ቦታዋ እንዳትሰፋበት የተደረገበት ሁኔታ ስላለ አንደኛ ያ ንጽህናው መጠበቅ አለበት። ፊት ለፊት ያለው ነገር የቤተ ክርስቲያኗ እንትን መከለል የለበትም። እነዚህ በሙሉ ጸድተው መቀመጥ አለባቸው የሚል እሳቤ አለ። ከዛ ባሻገር ግን ያው በርከት ያሉ ሰዎች አሁን በተደረገው የማህበራዊ ሚዲያም ቅስቀሳ፣ በተለያዩ ነገሮች ኮሚኒኬት በማድረግ ቤተክርስቲያኗ ባጭሩ መፍረስ የለባትም። የአስጋዲት ለአዳርቃይ ትልቁ ቅርስና ትልቁ በቃ እይታ ደምቃ ሀገሪቱ ትውስታም እንዲኖራት በውጭም በሀገር ውስጥም ልጆቿ እንዲያስታውሷት የተወለዱባት ሰዎች የተቀበረ ሰዎች እንዲያስታውሷት የሚያደርጋቸው አንደኛ የአዳርቃይ
የኛ ትልቁ ዋና ቁም ነገራችን ቤተ ክርስቲያኑ እንዲገነባ እንፈልጋለን። መልካም፣ ሁላችንም ሀሳባችን ነው። ነገር ግን ይሄ ህንፃ መፍረስ የለበትም። ይሄ ህንፃ ቢኖር አንደኛ ለሀገራችን ታሪክ ነው። ሲቀጥል ለቤተ ክርስቲያኗም ቢሆን በስነ ህንፃ በቅርስነት ቢቀመጥ ብዙ ገቢ ታገኛለች እንጂ ምንም የሚጎዳት ነገር አይደለም። አይ ይሄ መፍረስ አለበት ከተባለ ግን ሰላም አይኖርም። የእርስ በርስ ችግር ሊፈጠር ይችላል። ቤተ ክርስቲያኑን ከፈለጉ ቀብሩንም ለቅሞ ሌላ ቦታ መውሰድ ይችላሉ። ይሄ ህንፃ ግን መፍረስ የለበትም። ዋና ጣሊያንም ይስራው ማንም ይስራው ለዘመናት የተቀመጠ ህንፃ ለተለያዩ በቱሪዝም ለሌሎች ስነ ጽሁፍም ምናምን እንደ መጋዘን ተደርጎ የቱሪዝም የተለያዩ እቃዎች ንብረቶችን እዛ ላይ በመከዘን ለቅርስ ማስቀመጫ ሆኖ ትልቅ የገቢ ምንጭ ልትሆን ትችላለች። ለመላው ለጠለምት አውራጃ በአጠቃላይ አስጋዲትን ለመጎብኘት ሲመጣ እግር መንገዱን ወደ ዋዛ ተራራ፣ ወደ ሌሎችም ለወደፊቱ የምናደርጋቸው የቱሪዝም ግብአት ለማድረግ ብዙ ስራዎች ልንሰራ እንችላለን። ስለዚህ ይሄ ነገር አስቀድመን ልናስብበት ይገባናል።
እኔም የዛ አይነት እንትን ያሉን አሁንም ደግሞ ልጆች እንዲሁም ደግሞ ከክርስትና ሃይማኖትም ከሙስሊም ማህበረሰቡም ራሱ ይህን ሀሳብ ለማቅረብ የተዘጋጁ ሰዎች አሉ። እንዲሁም ደግሞ ከህግ አካል እና በዚህ ደረጃ ስብሰባው የተጠራበት ሁኔታ አለ። አንድ ውሳኔ የሚተላለፍበት ሁኔታ ነው ያለው። ሌሎች አሉ። ምክንያቱም የእርስ በርስ ሊፈጠር ይችላል ያለባቸው እንደኔ ማለት ነው። ማህበረሰቡ በእርግጥ ሃይማኖት ደረጃ ሊል ይችላል። ስለ ቅርሱ ግን አሁን ደግሞ ከሆነ ቦታዎች አሉ በመሐንዲስ ተቀይሰው ይሰጡ። ለምሳሌ አሁን መሐንዲስ ራሱ መጀመሪያ አዳርቃይ በጣሊያን ራሱ በመሐንዲሶች የተቀየሰች ከተማ ነው የነበረች። ማለት ጥንታዊ የምህንድስና አሰራር ነው የነበረ። በተለያየ አቅጣጫ ቤቶቹ ሲሰሩ በተለያየ አቅጣጫ መውጫ ነገር ግን ከቅርብ ጊዜ ወደ ክርስቲያን የቄስ የምንድነው ቆብ ምናምን ነገር መጽሐፍ እንሸጣለን የሚሉ ግለሰቦች ደግሞ ልክ እንደ እንትን እንደ ኮንታይነር ነገር አድርገው ደግሞ ከክርስቲያኑ ፊት ለፊት ቅጥር ግቢ የተቀመጠበት አለ። እንደገና ደግሞ አላግባብ ደግሞ ቢያንስ ቢያንስ ውሃ ራሱ ሻወር ቤት ቤተክርስቲያኑ በሻወሩ ጥግ ሻወር የተሰራበት ሁኔታ አለ። ስለዚህ የቤተ ክርስቲያን ቢሆንም ሻወር የተሰራበት ሁኔታ አለ። ያን ከቤተ ክርስቲያን ትንሽ ራቅ ብሎ ነው መሰራት ያለበት። እነዚህ ሰዎች ዙሪያዋን አጨናንቀዋል። የቀበሌ አስተዳደር ሰው የሚጮህበት የመዘጋጃ ቤት እንትን በቅርብ ጊዜ ነው ቤተክርስቲያኗ እንትን ሳትል አምጥተው እንትን ያሉበት። ሌላው የግለሰቦች ቤት መንገድ ምናምን ያላግባብ ያለ ፕላን ዝም የተጎለተበት ሁኔታ።
የበሰለ ሀሳብ አብዛኛውን የገጠሩ ሕዝብ ምንም የሚያውቀው መረጃ የለም። አሁን በየጊዜው የሚሰራውን ሴራ የሚሰራውን ተንኮል አብዛኛውን ስለማይረዳው ይሄንን መስቀለኛ ግን በተለያየ ነገር ችግር እንደሚፈጥር አስታውቁ ለሚመለከተው አካል። ይህንን በዚህ እንጨርስ።
አመሰግናለሁ። እኔም በጣም ነው የማመሰግነው። እንግዲህ።